አንድ ነን። የአማራ ልጅ ሁሉ አንድ ልብ ነው ያለው። እውነት ነው አይደል? በስም ልንለያይ እንችላለን። ግልጽ ነው አይደል? በስምሪ ልንለያይ እንችላለን። መቼ ተለያይቶ ያውቃል የአማራ ልጅ? ለምንድን ነው ስለ ልዩነታችን ብቻ የሚወራው? ጠላት በዚህ አቅጣጫ ይመጣ ካለ ይሄኛው ቢወር ያንኛውን በዛ ባለበት አቅጣጫ ቢወር አንድ አይደለንም? ያቺ የምትመጣዋ timing ጓን የሚያፈጥኑበት ምክንያት ትግሉን ለመጥለፍ ነው። እንዳትዘናጋ አመራር ይሆንክ በሙሉ እንድታውቀው ማለት ነው። እያንዳንዳችን በሚዛን መለካት መፈተሽ አለብህ። ፋኖ ከሆንክ ሞት ፋኖ ማለት ደሞዙ ሞት ነው። ምንም ሌላ በቃ ለመሞት የወጣን ሰዎች ነን። እኛ ሞተን ሊጠፋ ያለውን ትልቅ የአማራ ሕዝብ ማዳን ነው ያንተ ስልጣን፣ ያንተ ሀብት፣ ያንተ ልዕልና፣ ያንተ ከፍታ፣ ያንተ ስልጣን እሱ ነው። የግል ክብርና የግል ዝና ለፋኖ ምኑም አይደለም። ጠንቋይ ቤት ሄጄ እንደ አብይ አህመድ እናቴ በስንት ዓመቴ ትነግሳለህ ብላኝ ነበር። የጠንቋይ ወሬ የሚያወራ ፋኖ የለም። አለ እንዴ? እሾማለሁ የሚል ፋኖ አለ እንዴ? እሞታለሁ ነው ፋኖ የሚለው። እነግሳለሁ የሚል ፋኖ የለም በምድር ላይ። ግልጽ መነጋገር፣ እውነት እውነቱን ነጭ ነጩ መነጋገር ያለንበት ሰዓት ስለሆነ እንድታውቁትም ስለሆነ እኔ መቼ እንደምሞት አላውቀውም። አዲስ አበባ ላልገባ እችላለሁ አሁን ባለው ሁኔታ። አማራ ግን አሸንፏል። አማራ ግን አባቶቹ ቤተ መንግስት ይገባል። ይሄን ዓላማ ይሄ ነው። እርግጠኛ ሆኜ ነው የምነግራችሁ። መንደርና ጎጥ ውስጥ ተሸግጦ ግን ንግስና ልዕልና የለም ለአማራ ልጅ። መውጣት ነው ያለብን ከሰፈር አስተሳሰብ፣ ከጎጥ አስተሳሰብ ወደ አማራዊ አንድነት። ቅድም ኮረኔል እንዳለው የጎንደሩ እንዲመጣ በሩ መክፈት ነው። የጎጃሙ መስፈንጠሪያ spring ኡ ወደ ቤተ መንግስት ይሄ ነው። ስንት ኪሎ ሜትር ከወሎ ተመቶ አይደረስም። ግልጽ ነው አይደል? በራችን ክፍት ነው፣ ልባችን ክፍት መሆን ያለበት። መጀመሪያ ላይ ፋኖም በሁለት እግሩ እንዲቆም የተደረገው እኮ የወሎ ፋኖ መጥቶ አብሮን ሰርቶ ነው። እውነት መናገር ስላለብን ዛሬም ጭምር እኛ ጋር የብርጌድ አመራሮች፣ ክፍለ ጦር አመራሮች ከእኛም ጋር እየሞቱ ያሉ፣ እኛ ሌላ ኃይል ወደ ወሎ እየላክን ወሎ ሲቀሰቅስ እየታገልን አይደለም እንዴ? እውነታው ይሄ ነው። የምንመሰክረው እውነታ እነ ምሬ የሚሄዱት መንገድ ሸዋ ላይ ኃይል ሲበዛ በኦሮሞ ተደበደበ ብለው ኃይል አላኩልንም እንዴ? እውነት ነው አይደለም? ነው ሰው በልኩ ነው። ስለዚህ ነገም ከነገ ወዲያም ጎጃም ላይ የኃይል ሚዛን የሚመጣ ከሆነ የሸዋው በአባይ አድርጎ መሻገር መቻል አለበት። እነሱ በደጀን አድርገው በአባይ አድርገው ወደዚህ መሻገር መቻል አለባቸው። ይሄ ነው የአማራ አንድነት። ካልሆነ ሁላችንም ጋሽ ተሰማ ተብለን ካልተጠራን ተሳስተናል። ጋሽ ተሰማ ልንሆን አንችልም። ልንሰማ የምንችለው በምግባራችን ብቻ ነው። ይህን ታረጋግጡልኛላችሁ። በጭብጨባ አረጋግጡልኛል። በምግባር ብቻ ፋኖ የምትሆነው አማራ አሁን ባለበት ደረጃ ላይ ትግሉን አቀጣጥሎ የጠላቶቹን ቅስም ሲሰብር ብቻ ነው ፋኖ የሚሆነው። ንግስናው የሚመጣው ከዛ በኋላ ነው። ንግስናው ልዕልናው የአማራ የበላይነት ሲረጋገጥ ያኔ ይመጣል ንግስናው። ያን ጊዜ እኮ መመዘኛ አለው። በእህል ሚዛን ወርቅ ይመዘናል እንዴ? ይመዘናል። ወርቁም ነሐሱም ምኑም የሚመዘንበት ሚዛን አለው። አስተማሪ ከሆንኩ ወደ አስተማሪነት እሄዳለሁ። ግልጽ ነው አይደል? ለምን እኔ ምግባሬ አስተማሪነት ነዋ፣ ሰው ማፍራት ነው።